ሆኖ ይሆን እያልሽ ስትጨነቂ ማልጨነቅ ይመስልሻል?
ምን ላይ ደረስክ?
ያው ሰዎችን መድቤ እግር በእግር እየተከታተልናቸው ነው የምንገኘው።
እግር በእግር እየተከታተልኳቸው ነው። እንደዚህ እንደምትለኝ ስላወቅኩ ነው እዚህ ድረስ የመጣሁት።
እማዬ ምን ሆነሽ ነው? መጥፎ ህልም አይተሽ ነው?
ልጄ አንድ ነገር ሆኗል።
ምንድን ነው እየሆነ ያለው እንዴ? ጭራሽ እባብ!
ዳሪዮስ ልትለኝ ትችላለህ። ካንተ ጋር በመስራቴ እጅግ እድለኝነት ይሰማኛል።
ስለ ራስህ ያለህ በራስ መተማመን በጣም ደስ ይላል። ግን ገብቷል።
ነገሮች ሁሉ ህልም ህልም ነው የመሰሉኝ።
አንተ ተኝተህ ሁሉ ነገር ህልም መስሎሃል። እዚህ ተፈጥሮ የነበረው ግን ፊልም ነበር የሚመስለው።
አባ ጋዲስ nu eebbis.
Gaaddisi nagaa, gaaddisi nagaa, dheedii nagaa, reerii nagaa, liiban nagaa, liiban golbaa diidii nagaa, tulaan sallaan nagaa, baddaan sadeen nagaa, alaa warri nagaa, dhalaa dachi nagaa, dhalaa kormi nagaa, karra fuloon nagaa, fulaan nu ollee bulu cufummaanuu nagaa.
የምንፈልገው ሰው ያሳደረን ሰው ሳይሆን አይቀርም።
እንዴት እንደዛ ልታስብ ቻልክ?
እኔ በእባብ የተነደፍኩኝ ቀን ዘካርያስ ሊያድነኝ አልመጣም። በዛ ምክንያት ገበሬ ጋር እንደምንቆይ ስላወቀ ሳይሆን አይቀርም።
ከሰውየው ጋር ተገናኝተዋል።
ነገር ግን የነገሩ መቋጫ ላይ አልደረሱም። አንተ ሁኔታዎችን ብቻ ተከታተል። ነገሮች ሁሉ በምክንያት አይደለም የሚሆኑት።
እስኪ ይህንን ተፈጥሮ ተመልከተው። ይሄ ተዝቆ የማያልቅ ሀብት ነው። ስማ ጥልዬ፣ ውድ ሀገር እኮ ነው ያለን።
ስለ ሀገር ያለ ጥልቅ እውቀትና ያለን passion ስመለከት ከምንሰራው ስራ አንጻር ደግሞ የሆነ ሳነጻጽረው ግራ ስለገባኝ ነው።
እንዴ ለምን ግራ ይገባሃል?
ካልተሳሳትኩ አገር አቋርጠን የመጣንበት ምክንያት አንተ ሳትሆን አትቀርም።
አልገባኝም። ምን ማለት ነው? ሕዝቅኤል ምን ሆነሃል? ምን እያደረክ ነው?
በጣም ይቅርታ። የምንፈልገው ሰው አንተ መስለህን ነበር።
ነገራችሁ ሁላ ግራ የሚገባ ነው። በትክክል የምትፈልጉት ነገር ምንድን ነው?
የምንፈልገው ሰው እርግጠኛ አንተ ነህ።
አልገባኝም።
ስለ ትንቢቱ ምን ታውቃለህ?
እናንተ ምን ታውቃላችሁ?
ሕዝቅኤል።
ምን ሆንሽማ?
ምንም አልሆንኩም።
ፊትሽ እኮ ልክ አይደለም። እያመመሽ ነው እንዴ?
አላመመኝም።
ወደ ውጭ የሚሄድ ጉዳይ ነው አይደል እንደዚህ ያሳሰበሽ? ብዙ እኮ አልቆይም።
ልታውቂ የሚገባ ትልቅ ነገር አለ።
ምንድን ነው?
አባትሽ አልሞተም፣ በህይወት አለ።
ምን?
ሳምሶን፣ ሳምሶን፣ እነ እስቄል የሉም እኮ፣ የት ሄዱ?
ምን አውቃለሁ? ከእንቅልፌ ቀስቅሰህ የት ሄዱ ትለኛለህ እንዴ?
ግራ ገብቶኝ እኮ ነው የምጠይቀህ።
ያው እኔ አላውቅም፣ ተወኝ ልተኛበት።
እሺ የት ሊሄዱ ይችላሉ?
አንተ አይደል እንዲያስጎብኙ፣ ሂድና ውጭ ፈልጋቸው በእናትህ።
ይሄ እንዴት ሊሆን ይችላል? በፍጹም ላምን አልችልም።
እንግዲያውስ እውነታው ይሄ ነው።
እሺ የት ነው ያለው? ምን እየሰራ ነው?
ይሄ ለእኔ ምስጢር የሆነ ጉዳይ ነው። ይልቅ ተረጋጊ።
በፍጹም ልረጋጋ አልችልም።
ይህንንም የነገርኩሽ ሰው ሀገር ሄደሽ እንዳትብሰለሰይ ብዬ ነው።
እስቄልስ ቢሆን ይሄን እንዴት ይደብቀኛል?
ካየኋችሁ ሰዓት ጀምሮ እናንተ እንደሆናችሁ ገምቼ ነበር።
እና ለምን ልታናግረን አልሞከርክም?
አባቴ አንዳች ታምራዊና አሳማኝ የሆነ ነገር እስከምታይ ድረስ ለማንም ፍንጭ አትስጥ ብሎኝ ነበር።
አባትህ?
አባቴ ከመሞቱ ከ6 ወር በፊት ነበር ከተማ ውስጥ ስራ የነበረውን የምርምር ስራ አቋርጬ እንዲመጣ ያስገደደኝ። እኔ ግን በከተማ የምሰራው ነገር የብዙ ሰዎችን ሕይወት ያድናል ብዬ ስለማስብ ጥሪውን ችላ አልኩት።
ከዛስ?
ለተከታታይ 5 ወራት በሳምንት ለ3 ቀን ያህል በህልሜ እየመጣ እንቅልፍ ነሳኝ። አስጨነቀኝ በጣም በጣም። የብዙዎችን ሕይወት አድናለሁ ብዬ ያሰብኩበትን የምርምር ስራ የግድ መተው ነበረብኝ። መጣው። ግን ስመጣ አባቴ በጣም ተጎሳቁሎ ነበር። በጣም ብዙዎችን አድናለሁ ብዬ ሰራው የነበረው የምርምር ስራ እንኳን ብዙዎችን አባቴን መመለስ አቃተኝ። አባቴን በሕይወት አጣሁት። ያኔ ሊሞት አካባቢ የነገረኝ ሚስጥር በቃ ቃሉን ለመፈጸም ብዬ የአካባቢውን ሰው ለማገልገል ቆርጬ እዚሁ ቀረው። እዚሁ ይኸው እንደምታዩኝ አሁን ደግሞ በምችለው ነገር የአካባቢውን ሰው እያገለገልኩ ነው።
ይገርማል።
አሁን ግን ቃሉን በማክበሬ በጣም ትልቅ ትልቅ እረፍት ይሰማኛል፣ ከምትገምቱት በላይ። ከተማ የተውኩትን ምርምር አላቋረጥም። ይሄንን ነገር ከጫፍ አድርሼ ያንን ነገር ደግሞ አሳካዋለሁ በእርግጠኝነት።
እንደዛ ቢሆን ጥሩ ነበር። ግን
ግን ምን?
ነገሩ ተጀመረ እንጂ አልተቋጨም።
ምን ማለት ነው? ለ3 ዓመታት ያህል ጠብቄ ያዝኩት ነገር አላለቀም እያልከኝ ነው? በቃ የአባቴን ኑዛዜ ጨርሻለሁ ብያለሁ። ይኸው የአባቴ ኑዛዜ ይሄ ነው። ይሄንን ውሰዱና የምትፈልጉትን ነገር አድርጉ። እኔም ወደ ህይወቴ ልመለስበት።
እኔ እዚህ ዋሻ ውስጥ ለ11 ዓመት ተደብቄ ያለሁት እንደ በቁት አባቶች ቅዱስ ሆኜ ወይንም ዓለምን አንቅፌ ትቼ አይደለም።
ታዲያ ለምንድን ነው?
ልጄ፣ ኢትዮጵያ መሰረቷን በታላቅ ጥበብ እውቀትና ምስጢር ያደረገች ሀገር ነች። ከታላቁ አባታችን ዮቶር ጀምሮ ሲወርድ ሲዋረድ የመጣ ትልቅ ትንቢት አለ፣ ጥበብና እውቀት ጭምር። እንደ አጋጣሚ ሆኖ በዚህ ዘመን ይህን ትንቢት እንዲያውቁ ከተፈቀደላቸው ሰዎች መሃል አንዱ እኔ ነኝ።
ታዲያ ይሄ ከአንተ መጥፋት ጋር ምን ያገናኘዋል?
ምክንያቱም የመጨረሻውና ብቸኛው ሰው ስለሆንኩ፣ ይህንን ምስጢር ለእናንተ ሳልገልጥ መቅደም ስለሌለብኝ።
አልገባኝም።
ይህንን ምስጢር እንድናውቅ የተፈቀደልን አምስት ሰዎች ብቻ ነበር። ከነኝም ሰዎች መሃል አንዱ ያንቺ አባት ነበር። በመሞቱም አዝኛለሁ።
ከአባቴ ጋር ይተዋወቁ ነበር?
እንደውም በአካል ተያይተን አናውቅም።
ሚስጥሩና ትንቢቱ ምንድን ነው?
ስለዚህ
ስለዚህ የአባቶቻችንን ዓላማ ለመወጣት ቆፍጠን ብለን ኃላፊነታችንን መውሰድ አለብን።
የተከፈለው መስዋዕት ተከፍሏል።
እናቴ ገና የ6 ዓመት ልጅ እያለሁ ነበር አንድ ምንነቱ ባልታወቀ በሽታ ታማ የሞተችው፣ በአግባቡ እንኳን ሕክምና ሳታገኝ። ከዛን ጊዜ ጀምሮ ለራሴ ቃል ገባሁ። በእናቶች ላይ ትልቅ ምርምር አድርጌ ብዙ እናቶችን ሞት የሚቀንስ ትልቅ ትልቅ ምርምር ለመስራት የወሰንኩት። እናቴ ብቻ ሳትሆን ብዙ እናቶች ወሊድ ላይ በብዙ ነገር ህይወታቸው ያልፋል። አካባቢው እንዳያችሁት ነው። የተሻለ ሕክምና የለም። እንደ ከተማ ሰው እየመረጡ አይደለም የሚሰሩት። የዕለት ኑሯቸው ግዴታቸው ስለሆነ ይሰራሉ። 9 ወር በሆዳቸው ተሸክመው እንጨት ይፈልጣሉ። 9 ወር በሆዳቸው ተሸክመው ወንዶች እንኳን ሌላ ቦታ መስራት የሚያከብዳቸውን ነገር ይሰራሉ። ታዲያ እንዴት አይሞቱ? ዛሬ ግን ያኔ በጨቅላ አይምሮዬ ያላሰብኩት ነገር እንዳለ ገባኝ። ለካ ሀገር ካልታከመች እናት አትድንም። ዶክተር ብባልም ሀገሬን ማዳን ካልቻልኩኝ እናቴን ማከም አልችልም። እናቶችን ለማዳን ስመራመር ያክል የቆየሁትን ለምንድን ነው ሀገሬን ለማዳን ያልጣርኩት? ምን አይነት ሰው ነኝ? ምን አይነት ሰው? ስለዚህም አትበለኝ ሕዝቅኤል። ሀገሬን ለማዳን የሚከፈለውን መስዋዕት ከፍዬ እናት ሀገሬን አድናታለሁ።
እንዴት አደርሽ?
Nagaa bultani።
ጓደኞቼን አይተሻቸዋል?
ጠዋት ነው ተያይዘው የወጡት።
የሚጠጣ ውሃ ማግኘት እችላለሁ?
እዚህ መጣ ውሃ ትላለህ እንዴ? ቆይ ትንሽ ጠብቀኝና ወተት ይዤ እመጣለሁ።
እሺ። አመሰግናለሁ።
እየሰማሁ ነው።
ሰውየው ሐኪሙ ነው።
ልተማመንብህ እችላለሁ።
ምን አይነት ጥያቄ ነው? ትልቁን ሚስጥር እኮ ማታ ፈታሁት። ፎቶ አልደረሰም እንዴ?
ጥሩ። ከጉራው ግን ትንሽ ቀነስ ብታደርገው ጥሩ።
በጣም አሪፍ መረጃ ነው የሰበሰብከው።
ስራዬ ነው አለቃ።
ሁለቱም ምልክት ግን አንድ አይነት ይመስላል።
ምናልባት ስለዚህ ሐኪሙ እጅ ላይ ያለው ምልክት ተመሳሳይ ሊሆን ይችላል ማለት ነው።
No, እሱ ምልክት በአይናችን እስካላየን ድረስ እርግጠኛ መሆን አንችልም።
ልክ ነው።
በጣም ነው ያስደሰትከኝ። በጣም። ምን ነው?
አይ፣ መረጃ እንዲሰበስብ የተመለመለው ምልምል ግን
ምን ሆነ?
ከሚስጥሩ ጋር መቅረት ያለበት ይመስለኛል።
Come on፣ አሁን ይህን ማድረግ አንተ ያቅትሃል እንዴ? አሁን በዚህ ሰዓት ይህን ያስጨንቀናል። ምን ሆነሃል? ምን ነካ?
አመሰግናለሁ።
በርታልኝ።
በቃ። Galatoomaa.
Homaa miti.
አሁን ወደ ጓደኞች ትወስጂኛለሽ?
አዎ፣ ና፣ ችግር የለም።
የአንተ መሄድ ብዙም አስፈላጊ አይደለም።
ለምን?
እንደምታውቀው ጉዳዩ በሚስጥር መያዝ ስላለበት አንድ ላይ መታየታችን ጥሩ አይደለም። ስለዚህ እኛ እንጨርስና ባይሆን ማታ እናገኝሃለን።
ሕዝቅኤል፣ ላግዛችሁ እኮ ይገባል።
ችግር የለውም። አንተ እንቅስቃሴ ሳትቀይር እዚህ ብትጠብቀን እንዳገዝከን ነው የምንቆጥረው።
ባይሆን አዲስ ነገር ካለ እንደውልልሃለን።
እሺ፣ ለማንኛውም በሰላም ግቡ። ያለውን ነገር አሳውቁኝ፣ እኔም አሳውቃችኋለሁ።
እሺ፣ እናመሰግናለን።
እሺ፣ ቻው። እናመሰግናለን።
በሰላም ግቡ።
እሺ፣ እሺ።
እስቄ ምን አይነት ሰዓት ነው የሚመጡት?
የምንፈልገውን ሰው አግኝተናል።
ምን?
ስለዚህ አሁኑኑ መሄድ አለብን። እቃችንን እናዘጋጅ አይሻልም?
በቃ መጣሁ። እሺ።
አሪፍ።
እኔ የምልሽ ይሄ ሜደች ትርጉሙ ምንድን ነው?
እንግዲህ ይሄ በእኛ በቦረናዎች ባህል የዚህ ምልክት አንድ ሰው እንግዳ ሆኖ ሲመጣ ቤት ውስጥ ፍየል ካረድክለት ይሄ ምልክት እጁ ላይ ያስራል ማለት ነው። እንግዲህ ይሄም ትርጉሙ እንግዳውን በክብር መቀበላችንና ማስተናገዳችን የምንገልጽበት ምልክት ነው ማለት ነው።
በጣም ነው የሚገርመው። ቦረና ከመጣ ብዙ ነገሮች አስገርሞኛል። መልክዓ ምድሩ፣ የሰው አቀባበል፣ እንዲሁ የሽምግልና ስነ ስርዓቱ ራሱ የሚገርም ነበር። ያው በችግር ቢሆንም ማለት ነው። በጣም ነው የወደድኩት። ኢትዮጵያ ከዚህም በላይ ብዙ ታሪኮችና ብዙ እንትኖች እንዳላት እንዳቅ ስላደረገኝ ቦረና መጥቼ በጣም ነው የማመሰግናችሁ።
መቼም ላለቆች ከበቂ በላይ መስራቴን ነግራቸዋል አይደል?
አዎ፣ በጣም ተደስተው ስጦታ ልከውልሃል።
ታዲያ ምን ትጠብቃለህ? ወዲህ በላ ስጦታውን።
መቼም ቢሆን የኔም መስመር ማለፍ አልነበረብህም።
የኔ ልጅ እንኳን ደህና መጣህልኝ። ደህና ነህ? ደህና መጣህ? እሰይ እንኳን ደህና መጣህልኝ። መንገድ እንዴት ነው?
ውይ በጣም ቆንጆ ነበረ።
እሰይ እሰይ።
እንዴት ነው?
በል እሺ ቁጭ በል። ቆንጆ ራት ሰርቼልሃለሁ።
ቆይማ አንዴ ሻወር ልውሰድና ተመልሼ እመጣለሁ።
ግድ የለም በልተህ
ቆይ አንዴ ቀለል እንዲለኝ ነው።
እሺ
እሺ። እንዴት አመሸሽ እህታለም?
ድብብቆሹ ለምን አስፈለገ?
ያንቺ መሄድ አስፈላጊ አልነበረም።
ስለ ጉዞ አይደለም ማወራ።
እና
ትንሽ አላሳዝንህም? ምን አይነት ጨካኝ ወንድም ነህ ግን።
አንቺ ልጁ ምን አድርግ ነው የምትይው? እስኪ ይረፍበት።
ጨካኝ መሆኑን ማወቅ አለበት።
ስርዓት አድርጊ አንቺ። ታላቅሽ መሆኔን አትርሺ።
ጭራሽ እኔኑ ልትወቅሰኝ ትፈልጋለህ?
እማ እቺ ልጅ ምን ሆናለች?
ዝም ብለሽ ተነስተሽ ለምን እራት አታቀርቢለትም?
አልችልም።
ምን?
አዎ አልችልም እማዬ።
አንቺ እንዴት ብታስቢ ነው እኔ እዚህ ቆሜ እናትሽ እንደዚህ የምትናገሪው?
አንተስ ምን ብታስብ ነው የአባቴን በህይወት መኖር የደበቅከኝ?
መልካም ራት።
ወዴት ነው የምሸሸው? ንገረኝ፣ ንገረኝ።
ይልቁንስ አንተን በሌሊት አንቀሽቅሾ ያመጣ ነገር ምንድን ነው?
ችግር ተፈጥሯል።
እሱ አዲስ ነገር አይደለም።
እየቀለድኩ አይደለም።
እኔም እየቀለድኩ አይደለም።
ይሄ ነገርሽ እኮ ነው በቃ እንድቀርብሽ የሚያደርገኝ።
እንዴት?
ሰውየው trap መደረጉን ካወቀና ስልኩን ከቀየረ ልፋቱን ከንቱ ሊያደርገው ይችላል።
ራሱን ስቶ ስለነበረ የተፈጠረውን ነገር የሚያስታውስ አይመስለኝም።
ሰዎቹ ጉዳያቸውን ጨርሰው አዲስ አበባ ገብተዋል። አንተ እዛው ትርመጠመጣለህ አይደል? ትሰማኛለህ? ሰዎቹ ያሉት እዚህ ነው። ያ ማለት የምንፈልገው ነገር እዚህ ነው ማለት ነው።
እስቄል ምናልባት እህትን ብጠይቃት።
እሱን አታስበው።
ምነው ችግር አለ እንዴ?
እንኳን ደህና መጣሽ ጌታቸው።
እስቄል።
አዎ አንተንማ በደንብ ነው የማውቅህ።
መቼ ይሆን የሚመለስ የፍቅር ባሶ አጥበው ጋጫ ነው ዋሽታቸው እርሶ የእናትና አባቴ በጣታቸው ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ፣ ይብቃ በሉኝ የኔታ፣ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ